ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ከዚህ በፊት በሰራናቸው ቪዲዮ ላይ የፊት ቆዳችን ምንድን ነው የሚመስለው የሚለውን በተወሰነ መንገድ ልናይ ወደን ነበር። ዛሬ ግን ወዛማ ቆዳ ምን አይነት ባህሪ ያለው፣ ምንድን ነው የሚፈልገው የሚለውን እናንተም ራሳችሁን check እንድታደርጉ እፈልጋለሁ። ወዝ ምንድን ነው ከሚለው ስንነሳ በቆዳችን ውስጠኛው ክፍል ወይም በ dermis ውስጥ የተለያዩ የቆዳ ክፍሎች አሉ። ከነዚህ ውስጥ ዋነኛው ጸጉር ወዝ የሚያመነጭ እጢ አለ ማለት ነው። እናም የደም ስር፣ ሌሎችም ክፍሎች አሉት። ወዝ የሚያመነጭ እጢ ከጸጉር ጋር በአንድነት ያለ ሲሆን ወዝ በጸጉር ቀዳዳ አማካኝነት ቆዳን ከላይ የማልበስ አገልግሎት ይሰጣል ማለት ነው። ወዝ ቀደም ብዬ ለማንሳት እንደወደድኩትኝ ቆዳችን እንዳይደርቅ ከማድረጉ በላይ ጀርሞች ወደ ሰውነታችን እንዳይገቡ ይከለክላል ማለት ነው። አንዳንድ ሰው የሚኖረው የወዝ ይዘት እጢ መጠን በራሱ ተፈጥሮ የሚወስን ሲሆን የፊት፣ የደረትና የጀርባ ቆዳዎች የበለጠ የወዝ መጠን ይኖራቸዋል ማለት ነው። ቆዳችን ወዝ የማመንጨት ስራውን የሚጀምረው ለአቅመ አዳም ወይም ሔዋን የደረሱ ሰዎች ላይ ነው። ወዛማ ቆዳ ብዙ ወዝ ያለው ቆዳ ስለሆነ የዚሁ አይነት ቆዳ ያለው ሰው ምንም ደጋግሞ ፊቱን ቢታጠብም ወዲያው ይወዛል ማለት ነው። ወዛማ ፊት ወዝ አመንጪ እጢዎች በርከት ያለ ዘይት ያመነጫሉ። ይህም በተፈጥሮ የሚወሰን ስለሆነ ሁኔታውም መለወጥ አይቻልም ማለት ነው። ወዛማ ቆዳ ብዙ ጊዜ ለብጉርና ለሌሎች ሽፍታዎች ይጋለጣል። ከዚያ በተጨማሪ ብዙ ወዝ ፊት ላይ መሆኑ ደግሞ ምቾት አይሰጠንም። ከዚህ የተነሳ ወዛማ የፊት ቆዳ ያላቸው ብዙ ሰዎች በቆዳቸው በጣም ደስተኛ አይደሉም ማለት ነው። ወደ መፍትሄው ስናልፍ ከተቻለ ለወዛማ ፊት በተዘጋጁ ዘይት አልባ oil free ሳሙና ወይም ደግሞ የፊት ወዛማነትን የሚቀንስ ፈሳሽ የፊት ማጽጃ face wash ማለት ነው በመጠቀም ፊትን ማጠብ። ይህ ካልሆነ ለብ ባለ ውሃና በሳሙና መታጠቡ ጠቃሚ ነው ማለት ነው። ነገር ግን ፊትን በጣም መፈተግና ኃይለኛ ሳሙና መጠቀም የባሰ ብጉርን ሊያባብስና ለበለጠ ችግር ሊዳርገን ስለሚችል ከዚህ አይነት ድርጊት መቆጠብ ይጠቅማል ማለት ነው። ብዙ ጊዜ በእኛ ሀገር ብዙ ሰዎች ባለማወቅም ቫዝሊንም ሆነ ሌላ ቅባት መቀባት ለቆዳ የሚጠቅም ስለሚመስላቸው አዘውትረው ይቀባሉ። ይህ ወዛማ ፊት ያላቸው ሰዎች ለከፋ ችግር የሚዳርግ በመሆኑ ሊወገድ የሚገባ ልምድ ነው ማለት ነው። ስለዚህ የወዛማ ፊት ያላቸው ሰዎች እንደ ሌሎች የፊት ቆዳ አይነቶች ሁሉ ወዛማ ፊትም በፀሐይ ምክንያት ችግር ሊኖረው ስለሚችል ተስማሚ የሆኑ የፀሐይ መከላከያ ቅባት መጠቀም በጣም ጠቃሚ ስለሆነ ባለሙያ አማክሮ መጠቀም ይመከራል። ካልሆነ ደግሞ ቅባቱን ለወዛማ ፊት የተሰራ መሆኑን የሚገልጽ መግለጫ ካለው አንብቦ መግዛትና መጠቀም ይመከራል። ፀሐይ መከላከያ በቅባት ወይንም ደግሞ በሎሽን መልክ የሚዘጋጁ ሰውነትን ከፀሐይ ጨረር ጥቃት የሚከላከል ብቃት ያለው ጠቃሚ ነገር ነው ማለት ነው። ስለዚህ ወዛማ ፊት ያላችሁ ሰዎች እነዚህን መንገዶች ብትከተሉ መልካም ነው ብለን እናስባለን። በተለይ ለእናንተ ለፊታችሁ የሚጠቅም ነፃ የሆነ oil ወይም ደግሞ ነፃ የሆነ ሳሙና፣ ፈሳሽም ሊሆን ይችላል፣ ሳሙና መጠቀም አስፈላጊ ነው ማለት ነው። ከወዛማ ነገር ራሳችሁን ማራቅ ይጠበቅባችኋል ማለት ነው።